ሚዛንና ብዕር። ደራሲ አንተነህ ይግዛው። ሚዛንና ብዕር። ሰው ከ0 እስከ 100 ክብ ሰርተው ከተደረደሩት ነጥቦች አንዷ ላይ በሁለት እግሮቹ ቆሞ ሚዛኑንም መዛኙንም ሲጠራጠር ልክ ያነሰ ብሎ ሲከራከር ቆይቶ 20 ሳንቲም ወርውሮ ወደ መጣበት የሚመለስ የሆነ ቁጥር ነው። ይህን ያለው ማን ነው? ሀብቴ ገሰሰ ነው። መቼ? ጸሐፊ ለመሆን ከመወሰኑ አስቀድሞ። ከላይ በትምህርተ ጥቅስ ታጥሮ የተቀመጠው አረፍተ ነገር ከሀብቴ ገሰሰ አንደበት የወጣ ነው። ሀብቴ የሆነ ጊዜ ላይ ለራሱ ላቀረበው ጥያቄ ከራሱ ያገኘው መልስ ነው። ብዙም ሳያስብበት ነበር የጠየቀው። አስቦበት ነበር የመለሰው። ሚዛኑን በቅዳጅ ጋዜጣ እየወለወለ ሰው ሲጠብቅ ነበር። ሰው ምንድነው ብሎ ጠይቆ የራሱን ምላሽ የሰጠው። የሆነ ጊዜ ላይ ሰው ማህበራዊ እንስሳ ነው የሚል ጥቅስ አየ። ቅዳጁ ጋዜጣ ጫፍ ላይ ጥቅሱን እንደዋዛ አነበበው። ጥቅሱን በአትኩሮት አነበበው። ጥቅሱን በጥሞና መረመረው። ሲጨርስ እንደ ሞኝ ብቻውን እየሳቀ እንደ ዋዛ ራሱን ጠየቀ። እውን ሰው ማህበራዊ እንስሳ ነው? ሀብቴ ጠየቀ። አይደለም። ሀብቴ ራሱ መለሰ። አይደለም፣ ለሱ ሰው እንስሳ አይደለም። ታዲያ ምንድን ነው? ቁጥር ነው። ከ0 እስከ 100 ክብ ሰርተው ከተደረደሩ ነጥቦች አንዷ ላይ በሁለት እግሮቹ ቆሞ ሚዛኑን መዛኙንም ሲጠራጠር ልክ ያነሰ ብሎ ሲከራከር ቆይቶ 20 ሳንቲም ወርውሮ ወደ መጣበት የሚመለስ የሆነ ቁጥር ነው ሰው ለሱ። ሰውን ያህል ፍጡር በአንዲት አረፍተ ነገር ጠቅልሎ ያሰረው የፈላስፋ ነፍስ ኖሮት አልነበረም። እንጀራና እንጀራ ብቻ ነበር ወደ አደባባይ ያስወጣው። ሰርቶ ሰው ለመሆን እንጂ የሰውን ትርጓሜ ፍለጋ አልነበረም ወደ መንገድ ዳር ያመራው። ሚዛኑን ይዞ ከመንገድ ዳር ያስቀመጠው የሰውን ስንትነት እንጂ ምንነት የመለካት ተልእኮ አይደለም። ሰውን ያህል ታላቅ ፍጡር ወደ ቁጥር ያወረደውም ክቡርነቱን ዘንግቶ አሊያም ሊያቃልለው ሽቶ አልነበረም። ለወራት በዘለቀው የመዛኝነት ሕይወቱ ድንገት የተገለጠለት እውነት ነው የሰው ቁጥርነት። ለሱ ሊመዝን መጣም አልመጣም፣ ሚዛን ላይ ወጣም አልወጣም፣ ሰው የሆነ ፍጡር ሁሉ ከዚህ ጥቅስ አልፎ አይወጣም። አፄ ቴዎድሮስም ኬኔዲ መንገሻም እትዬ ደብሬም ሳዳም ሁሴንም ተሸላሚ አርሶ አደር ገላው ተገኘም ተካበ ዘውዴም አላሙዲንም ልደቱ አያሌውም ባቡጡም ልካቸውን ማወቅ ሽተው ወደ እሱ መጡም አልመጡም ከጥቅሱ ቅጽር አይወጡም። ከዜሮ በታች አያንሱም፣ ከመቶ በልጠው አይበልጡም። እሱ እስከሚያውቀው ሰው የተባለ ፍጡር ሁሉ በዜሮና በመቶ መሃል የሆነች አንዲት ነጥብ ላይ ቁጥር ሆኖ ነው የሚወድቀው። ሰው ቁጥር ነው አለ ሀብቴ ሚዛኑን እየወለወለ። በመረገጥ ብዛት ስለቆሸሸ አይደለም ሚዛኑን የሚወለውለው፣ ስራ ከመፍታት ብሎ እንጂ። ስራው መቀዝቀዝ፣ ገቢው ማዘግዘግ ከያዘ ብዙ ጊዜ ሆኖታል። የአዲስ አበባ ሰው እንደ ወትሮ አይደለም። ክብደቱንም የማወቅ ጉጉቱ ባልታወቀ ምክንያት ቀንሷል። የሀብቴ ገሰሰ ገቢም እጅግ በጣም ቀንሷል። ጉዳዩ ቢያሳስበውም ከዛሬ ነገ ይሻላል በሚል ተስፋ ጠበቀ። ለአምስት ከተከራዩት የጋራ ቤታቸው ሚዛኑን ተሸክሞ ማልዶ ይወጣል። የሰው ኮቴ የበዛበትን ሞቅ ያለ ቦታን ይመርጣል። ሚዛኑን ከፊቱ አድርጎ ከመንገድ ዳር ይቀመጣል። አልፎ ያጁን ይመዝን ዘንድ በዓይኖቹ ይለማመጣል። ቀኑን ሙሉ ተጎልቶ ሽራፊ ሳንቲም ሳይዝ ወደ ጋራ ቤታቸው ባዶ እጁን ዞሮ ይመጣል። የተለወጠ ነገር የለም። ክብደት አንገብጋቢ ጥያቄው ባልሆነ ሕዝብ መካከል ሚዛን ይዞ መመላለስ አያዋጣም። ልክን ማወቅ ወሳኝ ጥያቄ ባልሆነበት ከተማ ለክቶ ለመኖር ማሰብ ልክ አይደለም። በዚህ ሁኔታ ውስጥ ሚዛን ሸክም እንጂ እንጀራ አይሆንም። አይሆንም አለ ሀብቴ ገሰሰ ለራሱ። ስለዚህ በማይሆን ነገር ጊዜውን ማባከን የለበትም። 24 ሰዓት ሚዛን ይዞ ሲንከራፈፍ 24 ዞሮ ይመጣል። 24 ሲመጣ ብቻውን አይደለም፣ የቤት ክራይ የሚል የእትዬ ደብሬን ቀፋፊ ጥያቄ ይዞ እንጂ። ሀብቴ ገሰሰ ፈጥኖ መወሰን አለበት። ዛሬ ነገ ሳይል የሚሆነውን ፍለጋ መውጣት አለበት። የማይሆነውን ትቶ ወደሚሆነው ፊቱን ማዞር አለበት። ፊቱን ሲያዞር ጓደኛውን አየው። ከሳር ፍራሽ ላይ የዘረገፈውን ብር ለቆጠራ የሚያሰናደውን ጋዜጣ አዟሪ ጓደኛውን። ሀብቴ የሚሆነውን ፍለጋ ርቆ መጓዝ አይጠበቅበትም። በጋራ በተከራዩት በዚች ጠባብ ክፍል ውስጥ አግኝቶታል። ይሄ ከጎኑ ብር ታቅፎ የሚያየው ጓደኛው የሚሆነውን ሥራ እየጠቆመው ነው። ከሚዛን ይልቅ ጋዜጣ እንደሚያተርፍ እያሳየው ነው። ወደ ተሻለ ገቢና አዋጭ ሥራ እየጠራው ነው። ካሳንቺስ አካባቢ ጋዜጣ ዙሮ ባመጣው ገንዘብ ሚዛኑን እንዲጥል እየቀሰቀሰው ነው።
እኔ የምልህ እንጂ የጋዜጣ ሥራ እንዴት ነው? ያዋጣል አይደል?
ሲል ጠየቀው ሀብቴ።
ሸጋ ነው። በዚህ ዘመን ግን ትንሽ ቀዝቀዝ ብሏል፣
መለሰለት ጓደኛው ብሩን ለቆጠራ አዘጋጅቶ።
ለምና?
በጥርጣሬ መልሶ ጠየቀው።
በዚያ ሰሞን ብዙ ጋዜጠኞችና ጸሐፊዎች ስለታሰሩ የረባ የሚነበብ ነገር የለም።
ከምላሱ ምራቅ በጣቱ አጠቀሰ። ሀብቴ በረጅሙ ተንፍሶ ማሰላሰሉን ቀጠለ። ጋዜጣ ማዞር ከሚዛን የተሻለ ሥራ እንደሆነ ከጓደኛው የዕለት ገቢ አረጋግጧል። ይህም ሆኖ ግን በዚህ ሰሞን ገቢው ቀዘቀዘ እንዳለ ነግሮታል ጓደኛው። ለዚህ ምክንያቱ ደግሞ ብዙ ጋዜጠኞችና ጸሐፊያን መታሰራቸውን ተከትሎ ጋዜጦች የረባ የሚነበብ ነገር ይዘው አለመምጣታቸው ነው ብሎታል።
ብዙ ናቸው የታሰሩት?
ለማወቅ ጓጉቷል ሀብቴ። ባጭሩ መለሰለት ጓደኛው። ሀብቴ የሰማውን ነገር በጥሞና አሰላሰለው። ታሰሩ የተባሉት ጋዜጠኞችና ጸሐፊያን እስካልተፈቱ ድረስ የረባ የሚነበብ ነገር አይኖርም። የረባ ነገር ያልያዘ ጋዜጣ ደግሞ እምብዛም አንባቢ አያገኝም። አንባቢ ከሌለ ጋዜጣ አዟሪ አይኖርም። ይሄ ጓደኛው እጅ ላይ የሚያየው ዕለታዊ ገቢ አይገኝም። ስለዚህ ከመዛኝነት ወደ ጋዜጣ አዟሪነት መዞር ለጊዜው አዋጭ አይደለም።
እንዲያው ግን በቶሎ የሚፈቷቸው ይመስልሃል?
ለማረጋገጥ ፈልጓል።
76 እንጃ 77፣ 78።
ጓደኛው መቁጠሩን ቀጠለ።
ጥሩ ጣፊ ጠፍቷላ
አለና መልስ ሳይጠብቅ ጥግ ላይ ወደ አስቀመጣት ሚዛን ዞር አለ። አሳዘነችው። ሊጨክንባት አልቻለም። ሊሸጣትና የጋዜጣ አዟሪነት ወረት ሊያደርጋት አልፈለገም። በዚያ ላይ ደግሞ ጋዜጣ አዟሪነት አዋጪ እንደማይሆን ተሰምቶታል። ስለዚህ ለማያስተማምን ሥራ ያለች የሌለች ሀብቱን ሊሰዋት አይገባውም። ለጊዜው አምስትም አስርም ቢለቅምባት ይሻላል። ያገኘውን እየለቀመ ሌላ አዋጪ ሥራ ይፈልጋል። ወደ ጓደኛው ዞሮ ፍለጋውን ጀመረ።
እኔ የምልህ እንጂ በጋዜጣ የሚጥፉ ሰዎች ምን ታህል ይከፈላቸዋል?
በጉጉት ጠየቀው።
ያው እንደ ጸሐፊውም እንደ ጋዜጣውም ይለያያል። እስከ 500 ብር የሚከፈል ይመስለኛል።
በጥርጣሬ መለሰለት።
እንዲያ ተሆነማ ሸጋ አድርጎ የሚጥፍ ሰው በዚህ አጋጣሚ።
በግርምት ተውጦ የጀመረውን ንግግር አቋረጠው። ንግግሩን እንጂ ሐሳቡን በንጥልጥል አልተወውም። የቀን ሰራተኛው ደበላቸው ተገኔ አመሻሽ ላይ የተጠበሰ በቆሎ ይዞ ሲመጣም ሀብቴ እያሰበ ነው። ለሱ የደረሰችውን ትኩስ ጉማጅ በቆሎ ሲፈለፍልም አጭር ፍራሹ ላይ ተንጋሎ አርዝሞ እያሰበ ነው። የሐሳቡ ርዝማኔ ሸለመ ጠጅ ቤት ደርሷል። በሚዛን ሥራ ተስፋ የቆረጠ ሰሞን አንድ ምሽት ሀብቴ ጭንቀቱን ለመርሳት ፈልጎ ወደ ሸለመ ጠጅ ቤት ጎራ አለ። በጠጪ የተሞሉ ረጃጅም አግዳሚ ወንበሮችን እንደምንም ተሻግሮ ጥግ ላይ ወዳገኛት ክፍት ቦታ አመራ። ሌላ ሰው ሳይቀድመው ቦታውን ሊይዛት ሲሽቀዳደም ግን ድንገት የታጠረ የከዘራ ኬላ ገታው። ደንገጥ ብሎ ቆመ። ፊታቸው ላይ ትኩስ ንዴት የሚንተከተክ ሽማግሌ አግዳሚው ወንበር ጫፍ ላይ ቁጭ እንዳሉ ሽቅብ ሲገላምጡ ታያቸው። ይቅርታ አባቴ፣ እሱ ጋር። ሀብቴ ፈራ ተባ እያለ መናገር ጀመረ።
ምን አልክ አንተ አባቴ?
ከዘራቸውን ጠበቅ እያደረጉ አፈጠጡበት። ሀብቴ የሚመልስላቸውን አጥቶ ዙሪያውን ገላመጠ። ሌሎች ጠጪዎች በወሬ ተጠምደዋል።
ንቀት ነው አይደል?
ንዴታቸው ጨምሯል። ኧረ አይደለም አባቴ። ተንተባተበ።
ነው እንጂ በስሜ ጥራኝ ብዬ ተተናገርኩ ስንት ጊዜ ሆነኝ። ምን ትለማመጣለህ? መልስልኝ እንጂ።
አፈጠጡበት። ይቅርታ፣ ለቤቱ አዲስ ነኝ። በትህትና ሊያስረዳቸው ሞከረ። ዝም ብለው ሲያዩት ቆዩና በረጅሙ ተንፍሰው የከዘራ ኬላቸውን ከፈቱ። እሱ ጋር ሰው አለው አላቸው በትህትና ከጎናቸው ወዳለችው ክፍት ቦታ እየጠቆመ።
ሰው ስትል?
መልሰው ጠየቁት። ማለቴ የሚለው ጠፍቶት ተንተባተበ።
በል ተቀመጥ።
ከጎናቸው ወዳለችዋ ክፍት ቦታ ባገጫቸው ጠቆሙት። አምስተኛዋ ብርሌ ላይ ሀብቴ ገሰሰ ለአምስተኛ ጊዜ ስቅ አለው። አናቱን መሸከም አቅቶት ደረቱ ላይ ባገጩ ተደግፏል።
ሰው እያነሳህ ነው
አሉት ሰውየው ብርሌያቸውን እያሽከረከሩ።
ምን አይነት ሰው?
እንደምንም ካቀረቀረበት ቀና አለ።
ምን አይነት ልበል? ያው መቼም ስቅ የሚል የሆነ ሰው ሲያነሳ ነው።
ፈገግ አሉ። ሀብቴ ገሰሰ የፈራረሰ ሳቅ እየሳቀ ዞር ብሎ ተመለከታቸው። ጋቢያቸውን ደርበው ከጎኑ እንደተቀመጡ ዥዋዥዌ ሲጫወቱ ይታዩታል። ወድቀው እንዳይሰበሩ ስለሰጋ ቀኝ እጁን እንደምንም ዘርግቶ ያዝ አደረጋቸው።
ቆይ ምን አይነት ሰው ሲያነሳኝ ነው ስቅ የሚለኝ?
እየተኮላተፈ አምርሮ ጠየቀ።
እንግዲህ አታበሳጭኝ። ሰው ያው ሰው ነው።
ኮስተር አሉ።
አይደለም፣ ሰው ሰው አይደለም።
ሌባ ጣቱን ግራ ቀኝ አመላለሳት።
ታዲያ ምንድን ነው ልትለኝ ነው?
ብርሌዋ እስክትንቦጫቦጭ በማፌዝ ሳቁ።
ቁጥር ነው
አለና ባገጩ ደረቱን ተመረኮዘ።
ሰው ከ0 እስከ 100 ክብ ሰርቶ ከተደረደሩ ነጥቦች አንዷ ላይ በሁለት እግሮቹ ቆሞ ሚዛኑንም መዛኙንም ሲጠራጠር ልክ ያነሰ ብሎ ሲከራከር ቆይቶ 20 ሳንቲም ወርውሮ ወደ መጣበት የሚመለስ የሆነ ቁጥር ነው።
እንዳጎነበሰ እየተንተባተበ ተናገረ። ሰውየው በጥርጣሬ ዘወር ብሎ አዩት።
ዋሽተከኛል
አሉት አተኩረው እያዩት።
ወላዲትን አልዋሸውም።
እየተልፈሰፈሰ ቀና ብሎ አያቸው።
ዋሽተከኛል። አንተ የሰከረ መዛኝ ሳትሆን የተደበቀ ፈላስፋ ነህ። ነቅቼብሃለሁ። አንተ ስጋን ሳይሆን ነፍስን የምትመዝን ሁነኛ ሰው ነህ።
ከእግር እስከ ራሱ በጥርጣሬ ተመለከቱት።
እ
የሚለውን አጣ ሀብቴ።
እኔ እናንተ በዘመኑ ግርግር መሃል የተዋጥን ስውር ብርሃኖች ነን። ተዳፍነን ግን አንቀርም በፍጹም። ብቻ አንተ ተግተህ ጸልይ፣ ተተቻለህም ለየካው ሚካኤል ተሳል።
ሌባ ጣታቸውን ወደ አፍንጫው ቀሰሩ።
ምን ብዬ ነው የምሳለው?
ግራ ተጋብቷል ሀብቴ።
ምን ማለት ነው? ሰው ላክ ብለኗ።
ኮስተር አሉ።
አይ እርሶ አልሰማኝም አለ እንጂ መጠለይ ተጀመርኩማ ቆየሁ። የዛሬውማ የባሰ ነው። ሙሉ ቀን ተጎልቼ አንድም ሰው አልመዘንኩም። ሰው ሁሉ ሚዛኔ የጎሪጥ እያየ ሲያልፈኝ ነው የዋለው
አለና ብርሌውን ብድግ አደረገ። ሰውየው ስርቅርቅ ሳቅ ሳቁ።
አይ አንተ ነገር ያልገባህምና የአሁኑ ጸሎት ተመዛኝ ሳይሆን መዛኝ ሰው እንዲልክልህ ነው መሆን ያለበት። ልባም ሰው፣ ብልህ ሰው፣ ፍሬ ሰው። ልብ ብለህ አድምጠኝ የኔ ዓለም። እንዲህ ያለውን ሰው ሲልክልን ነው ለሁለታችንም ቀን የሚወጣልን። ደግሞ አትጠራጠር፣ እንዲህ ያለው ሰው ይመጣል። በገለባው መሀል የተደበቀውን እንደኔና እንዳንተ ያለውን ፍሬ ለይቶ ያወጣል። ያን ጊዜ ታሪክ ይቀየራል። ወደ ስራ ይመለሳለሁ። ስሜንና ስምህን ጮክ ብዬ እጠራለሁ። ዳግም በአየር ላይ ውላለሁ። ለሬዲዮ አድማጮቼ ስላንተ ተርካለሁ። ይህንን ረቂቅ ፍልስፍናህን ከተዳፈነበት አውጥቼ ሕዝብ እንዲሞቅ አደርጋለሁ። ይህ ጨለማ ይንጋልኝ።
በተስፋ እየፈነደቁ የቀኝ እጁን መዳፍ ጎተት አድርገው በመዳፋቸው አጮሉት እስኪያቃጥለው ድረስ። ከጊዜያት በኋላ ሀብቴ አሁንም የቀኝ መዳፉን ሲያቃጥለው ይሰማዋል። የሰውየው መዳፍ ሳይሆን የተገኔ ጥብስ በቆሎ የጫራት ትኩሳት። ይህ ትኩሳት ነው የረሳቸውን እኒያን ሰውዬ ድንገት ያስታወሰው። የሰውየውን ንግግር እያሰበ መላ ሰውነቱ ተነቃቃ። ፍራሹ ላይ ተንጋሎ በተስፋ እንደተሞላ አዲስ ሐሳብ ከውስጡ ሲያጎነቁል ይሰማዋል። ዙሪያውን ብርሃን ይታየዋል። ብርሃኑ ውስጥ ሌላ ሀብቴ ገሰሰ ሲወለድ ይታየዋል። አይኖቹ የጠባቧ ክፍል የጭቃ ግድግዳ ላይ ተሰክተዋል። በውስጡ የሚያብላላውን አዲስ ሐሳብ የሚያጠናክር ግኝት ግድግዳው ላይ ተለጥፎ ይታየዋል። ሰው እኮ እህህ ትላለች ግድግዳው ላይ የተለጠፈችው ጥቅስ። ተዳብሏቸው የሚኖረው የቀን ሰራተኛው ተገኔ ነው። ያቃጠላትን አምፖል ገዝቶ እንዲተካ የፈረዱበትና የተኮራረፉ ሰሞን ከመርካቶ ገዝቶ አምጥቶ በስንጥር ከግድግዳው ጋር የሰፋት። ግድግዳው ላይ ያያት የተገኔ ሰው ተኮር ጥቅስ ልቡ ላይ ያኖራትን የራሱን ሰው ተኮር ጥቅስ አስታወሰችው። ሀብቴ ገሰሰ እንደምንም ብሎ የራሱን ጥቅስ ለማስታወስ ሞከረ። ሰው ከ0 እስከ 100 ክብ ሰርተው ከተደረደሩ ነጥቦች አንዷ ላይ በሁለት እግሮቹ ቆሞ ሚዛኑንም መዛኙንም ሲጠራጠር ልክ ያነሰ ብሎ ሲከራከር ቆይቶ 20 ሳንቲም ወርውሮ ወደ መጣበት የሚመለስ የሆነ ቁጥር ነው። ሰው ደጋግሞ እያነበባት፣ ደጋግሞ እያንሾካሾካት፣ ደጋግሞ እየተነፈሳት፣ ተስፋ እያደረጋት እስከ ንጋት ዘለቀ። ይህች ጥቅስ ወደ አዲሱ እንጀራው የምታመለክት መንገድ ጠቋሚ ቀስት ናት። ወደ ጸሐፊነት። ይህች ጥቅስ በሀብቴ ገሰሰ ሕይወት ውስጥ ትልቅ ስፍራ አላት። ወደ ጸሐፊነት ጉዞ የጀመረው ከሷ ተነስቶ ነው። ያለ ወትሮ ማልዶ ከፍራሹ መነሳቱ ብቻ አይደለም ጓደኞቹን ግራ ያጋባቸው፣ ሚዛኑን ሳይዝ ከቤት መውጣቱ ጭምር እንጂ። ፈጥኖ እንደወጣው ፈጥኖ ተመለሰ። እስክርቢቶና ወረቀት ገዝቶ ጥቅሷን በወረቀት ላይ ጽፎ ደጋግሞ አነበባት። የተወሰነ ማብራሪያ አክሎባት ዘለግ ቢያደርጋት ለጋዜጣ ገጽ ብቁ ትሆናለች። የረባ ጽሑፍ ይዘው መውጣት ያቃታቸውን ጋዜጠኞች ታነቃቃለች። የጋዜጠኞችና የጸሐፊያን መታሰር የፈጠረውን ክፍተት የሚሞላ ሀብቴ ገሰሰ የሚሰኝ አዲስ ብዕረኛ መምጣቱን ታበስራለች። የሚዛን ሥራ ተስፋ ስላስቆረጠው ለሱ ብቻ ሳይሆን የረባ ጽሑፍ ለናፈቃቸው የጋዜጣ አንባቢያንና አንባቢ ለቀነሰባቸው የጋዜጣ አዟሪዎችም ተስፋ ትሆናለች።
ጸሐፊዎቹ ከስራ አልተፈቱም አይደል?
ሲል ጠየቀው ጋዜጣ አዟሪውን በነጋታው።
ደምሳሽ በዋስ ተለቀቀ አሉ።
እንደ ዋዛ መለሰለት።
ኧረ!
በድንጋጤ ክው አለ ሀብቴ። መፍጠን እንደነበረበት ገባው። ጥቅሷን በፍጥነት አስፋፍቶ ጽፎ ወደ ጋዜጣው ዝግጅት ክፍል መሄድ ነበረበት። በየሳምንቱ ለሚቀርብላቸው ጽሑፍ ምን ያህል እንደሚከፍሉ መደራደርና ስምምነት መፈጸም ነበረበት።
ማን አልከው ስሙን?
ስጋት ገብቶታል ሀብቴ።
ደምሳሽ ታዋቂ ሀያሲ ነው።
በማጋነን መለሰ። ሀያሲ ደግሞ ምንድን ነው? ግራ ተጋብቷል ሀብቴ።
ምን ልበል አለ አይደል፣ አቃቂረኛ በለው። ጸሐፊዎች የሚጽፉትን ነገር እያሰሰ አቃቂር እያወጣ መልሶ በጋዜጣው ላይ እየጻፈ ያሳብቅባቸዋል።
የሚያውቀውን ያህል ሊያስረዳው ሞከረ። ሀብቴ የበለጠ ሰጋ። መንግስት ደምሳሽ የሚሉትን ሰው በዋስ የለቀቀው ሆን ብሎ ሳይሆን አይቀርም። የእሱን እቅድ ለማደናቀፍ በምቀኞች ሆን ተብሎ የተሸረበ ሴራ ሳይሆን አይቀርም። ሀብቴ ሰጋ እንጂ ከጉዞው ራሱን አልገታም። ይህም ሆኖ ግን ተቻኩሎ ወደ ጋዜጣው ቢሮ መሮጥ የለበትም። ቢያንስ ለአንድ ቀን እንኳን ረጋ ብሎ ጽሑፉን በጥንቃቄ ማስተካከል አለበት። ደምሳሽ ከሚሉት ሀያሲ ለሚወረወሩ ቀስቶች ስስ ብልት መተው የለበትም። እንደ ደምሳሽ ላለ ጸጉር ሰንጣቂ ፊደል ነቃሽ ምቀኛ ክፍተት መስጠት የለበትም። ስለዚህ ሀብቴ ገሰሰ የብርማ ቻይና ሚዛንን ጥሎ ቀይ የኬንያ ቢክ ታጠቀና ጥቅሱን ኦዲት ማድረግ ጀመረ። ሰው ከ0 እስከ 100 ክብ ሰርተው ከተደረደሩት ነጥቦች አንዷ ላይ በሁለት እግሮቹ ቆሞ ሚዛኑንም መዛኙንም ሲጠራጠር ልክ ያነሰ ብሎ ሲከራከር ቆይቶ 20 ሳንቲም ወርውሮ ወደ መጣበት የሚመለስ የሆነ ቁጥር ነው። ደምሳሽ ተንኮለኛ ነው። ይህን ጥቅስ ከጋዜጣ ላይ አንብቦ የሚተቸው ቢያጣ ለአካል ጉዳተኞች መብት ተከራካሪ ልሁን ማለቱ አይቀርም። በሳምንቱ በሚያወጣው ሂስ ላይ አጓጉል ሊያሳጣው ይችላል። ሌላው በሀብቴ ገሰሰ ጽሑፍ ላይ ያየሁት ድክመት የአካል ጉዳተኞችን ሁኔታ ያለማገናዘብ ድክመት ነው። በእሳቸው እምነት ሚዛን ላይ ወጥቶ የሚመዘነው ሁለት እግሮች ያሉት ሰው ብቻ ነው። በተፈጥሮ ወይም በሰው ሰራሽ አደጋ አንድ እግሩን ያጣ ሰው በቀሪ እግሩ ሚዛን ላይ ወጥቶ ልኩን የማወቅ መብት የለውም ባይ ናቸው ጸሐፊው። ምናምን ምናምን እያለ ሊጽፍበት ይችላል። ሀብቴ ምኑ ሞኝ ነው? ለደምሳሽ ጸጉር ስንጠቃ ክፍተት ሰጥቶ ትዝብት ላይ ላለመውደቅ ሁለት እግሮቹ የሚለውን የጥቅሱ ክፍል በቀይ እስክርቢቶ ሰረዘው። የቀረውን ጥቅስ በጥሞና አነበበው፣ ደግሞ አነበበው። ለሶስተኛ ጊዜ አነበበውና ደምሳሽን እያሰበ ሳቀ። ደምሳሽ የሆነች ቃል ላይ አነጣጥሮ ለትችት ሲቋምጥ ታየው። ቆሞ የምትለው ናት ይቺ ቃል።
ይህችን ቃል ከጥቅሱ ጋር መተው ራስን ለደምሳሽ ትችት አሳልፎ መስጠት ነው። ደምሳሽ አባ መንጥር ይህችን ቃል ተመርኩዞ አሻግሮ ሊመታው ይችላል። ይህም ሆኖ ደምሳሽ ከትችት አይመለስም። እንዲህ ሊል ይችላል። የጸሐፊውን አመለካከት ሸውራራነት የሚያሳብቀው ሌላው ነጥብ ደግሞ ቆሞ የሚለው ቃል ነው። ቆሞ የሚለው ቃል የሕፃናትን ሕጋዊ ሰውነት ጥያቄ ውስጥ የሚጥል ነው። በጸሐፊው አመለካከት ሕፃናት ከሰው ተርታ ለመመደብ ብቁ አይደሉም። ዳዴ ከማለት አልፈው በእግራቸው መቆም ያልጀመሩ ለጋ ሕፃናትም ሰው ናቸውና ሚዛን ላይ ቆመው ሳይሆን ቁጭ ብለው የመለካት መብት አላቸው። ጸሐፊው ይህንን መብት ነው የነፈጋቸው
እያለ ሲዘባርቅ አሳባቂ ትችቱን ሊዘበንንበት ይችላል።
ታዲያ ይህን እያወቀ ስለምን ጊዜ ይፈጃል? በትችት ዝናብ ለመበስበስ እንዴት ራሱን ያዘጋጃል? ዶፍ ዝናብ የሚያመጣውን ይሄን ቆሞ የሚል ቃል ሲያጉረመርም እየሰማው እንዴት ቆሞ ይጠብቃል? ሀብቴ ቆሞ የሚለውን ቃል ቀይ መቀነት አስታጠቀው። እንደገና አነበበው። ሰው ከ0 እስከ 100 ክብ ሰርተው ከተደረደሩ ነጥቦች አንዷ ላይ ሚዛኑንም መዛኙንም ሲጠራጠር ልክ ያነሰ ብሎ ሲከራከር ቆይቶ 20 ሳንቲም ወርውሮ ወደ መጣበት የሚመለስ የሆነ ቁጥር ነው። Editing ኡ ቀጥሏል። አይኖቹ ጥቅሱ ላይ ሲንከባለሉ ቆይተው አንዷ ላይ የሚለው ቃል ላይ አረፉ። ፈገግ አለ። እዚህ ላይም ሌላ ስህተት ይታያል። እንደ ዋዛ የሳተው እውነት ለጥቃት አሳልፎ የሚሰጥ ትልቅ ስጋት ሆኖ ይነበበዋል። ከ0 እስከ 100 ክብ ሰርተው ከተደረደሩ ነጥቦች አንዷ ላይ ረግጦ የማይቆም ሰው አለ? ለወራት በዘለቀው የመዛኝነት ታሪኩ ይህን እውነት የሚያረጋግጡ ብዙ ሰዎች ገጥመውታል። ሚዛኑ ላይ ከተደረደሩት ነጥቦች አንዷ ላይ ረግተው የማይቆሙ ወላዋይ ተመዛኞች አይቷል። ስንት ኪሎ ነኝ ብለው የሚጠይቁት፣ 63 64 ብሎ በደፈናው የሚመልስላቸው፣ ከ63ኛዋም ከ64ኛዋም ነጥብ ያልሆኑ መሃል ሰፋሪዎች አጋጥመውታል። ምን ያለው የዋህ ነበርኩ አለ ሀብቴ አናቱን በግርምት ግራ ቀኝ እየወዘወዘ። ደምሳሽ ግን የዋህ አይደለም። ጸሐፊውን የሚያጠቃበት አንዳች ክፍተት ሲያነፈንፍ ውሎ የሚያድር ጨካኝ ነው። ሲያነፈንፍ ደግሞ አንዷ ላይ የሚለው ቃል ላይ ይደርሳል። ይህችን ስህተት ነቅሶ አውጥቶ የትችት ሰይፉን መዞ ወደ ሀብቴ ይገሰግሳል። የትችት ቅቤ ጠጥቶ ጨካኝ አንጀቱን ያርሳል። ሀብቴ ጅል አይደለም። ፈጥኖ ብዕሩን መዘዘ። አንዷ ላይ የሚለውን ቃል በቀይ ቀለም ደለዘ። Editing ኡ ላይ የራሱን ጥቅስ ከሀያሲያን መሳለቂያነት እያጸዳ ነው። ጥቅሱን እንደገና አነበበው። ሰው ከ0 እስከ 100 ክብ ሰርተው ከተደረደሩ ነጥቦች ሚዛኑንም መዛኙንም ሲጠራጠር ልክ ያነሰ ብሎ ሲከራከር ቆይቶ 20 ሳንቲም ወርውሮ ወደ መጣበት የሚመለስ የሆነ ቁጥር ነው። አነበበውና ደንገጥ አለ። አይኖቹን ከፊቱ ከዘረጋው ወረቀት ላይ ነቀለ። ከጥግ የወረወራት ሚዛኑ ላይ ተከለ። ሚዛኗ ላይ ክብ ሰርተው የተደረደሩ ነጥቦችን አስተዋለ። አንድ ነገር ልብ አለ። ሌላ ስህተት አለ። ጥቅሱ ውስጥ ሌላ ስህተት ይታየዋል። ይሄኛው ስህተት ለባሰ ትችት የሚያጋልጥ ነው። ለደምሳሽ ስላቅ የሚያዘጋጅ ነው። የጋዜጣ አንባቢያን መሳቂያ መሳለቂያ ይሆን ዘንድ አሳልፎ የሚሰጠው ነው። ክብ ሰርተው ከተደረደሩት ነጥቦች ይላል ስህተቱ። እርግጥ ነው ይህንን ስህተት ስህተት ያደረገው ዘመን ነው። በፈጣን ለውጥ ውስጥ ባለች ዓለም ትክክል ሆኖ የማይዘልቅ አንዳንድ እውነት አለ። ጊዜ ሌላ መልክ የሚሰጠው። የሀብቴ ስህተትም እንዲህ ያለ ነው። የሆነ ጊዜ ላይ ትክክል ነበር። አሁን ግን እሱ ይህን ሰው ተኮር ንግግር ባደረገበት ጊዜ የቻይና ቴክኖሎጂ ከክብ ሚዛን አላለፈም ነበር። እሱ መዛኝ በነበረበት ዘመን ሚዛን እምብርቱ ላይ ቀጭን አንቴና የተተከለበት ክብ መሳሪያ ነበር።
100 ነጥቦች ክብ ሰርተው የተሰለፉበት። አሁን ግን ነገሮች ተለውጠዋል። ነጥቦች በክብ ያልተደረደሩባቸው ዘመናዊ የኢንግላንድ ዲጂታል ሚዛኖች የቀድሞዎቹን መተካት ጀምረዋል። ታዲያ ሀብቴ ይህንን እያወቀ ይህን አጉል ስህተት ችላ ብሎ ይለፈው? እሱ ችላ ብሎ ቢያልፈው እንኳን ደምሳሽ ችላ ብሎ አያልፈውም። የጸሐፊውን ግልብነት የሚያሳይ ሌላ ነጥብ ላክልላችሁ። ክብ ሰርተው ከተደረደሩት ነጥቦች የሚለውን ልብ ብላችሁ አጢኑት። አንድ እውነት ቁልጭ ብሎ ይታያችኋል። ይህ እውነት ከጸሐፊው የእይታ ወሰን ጋር ይያያዛል። የጸሐፊው አይኖች ከጸሐፊው አፍንጫ ባሻገር ዘልቀው የማየት ብቃት ይጎድላቸዋል። ክብ ሰርተው ከተደረደሩት ነጥቦች የሚሉት ቃላት ጸሐፊው በዙሪያቸው የሚካሄደውን ለውጥ በአትኩሮት የማየት አቅም እንደሚጎላቸው አረጋግጦልኛል በሚል አጉል ትንታኔ ቅስሙን ይሰብረዋል። ደምሳሽ አባ መንጥር በሳምንቱ በሚያወጣው ወገኛ ትችቱ ሳያወላውል ሰረዘው። ክብ ሰርተው ከተደረደሩት ነጥቦች የሚለውን የጥቅሱን ቀሪ አካል ገጣጥሞ ለማንበብ ተዘጋጀ። ሰው ብሎ ጀመረና ንባቡን ገታ አደረገ። ከ0 እስከ 100 የሚል ሌላ ስህተት ላዩ ላይ አፍጥጧል። እርግጥ ይህ አባባሉ ትክክል ነበር። ትክክል የሚሆነው ግን ራሱ ላይ ሆኖ ሲያነበው ነው። ቦታ ሲቀይር ነገርየው ስህተት ይሆናል። ሰው ከ0 በላይ የሚሆነው መንገድ ዳር ነው። ሰው ከ100 በላይ የሚሆነው የሱ ሚዛን ላይ ነው። ወፍጮ ቤት ውስጥ ያለ የወፍጮ ቤት ሚዛን ላይ ሰው 100 ላይ አያበቃም። ይህንን ከቤት አከራዩ በትዬ ዘውድ ያረጋግጧል። በሱ ሚዛን ላይ 100 የነበሩት ሴትዮ በወፍጮ ቤቱ ሚዛን 110 እንደሆኑ ነግረውታል። ስለዚህ የሰው ጣራ 100 አይደለም። 100 ነው ብሎ መጻፍም ተገቢ ድርጊት አይደለም። ተገቢ ነው ብሎ ማሰብ ለደምሳሽ ክፍተት መስጠት ነው። ሰው ከ100 የማለፍ አቅም የሌለው ፍጡር ነው ይሉናል። ውስን አቅም ባለው ሚዛን ሰዎችን እየለኩ የተዛባ ልክ የሚሰጡት እኒሁ ግለሰብ መዛኝ ለሚለው የደምሳሽ ትችት በር መክፈት ነው። በሩን ዘጋው ሀብቴ። ከ0 እስከ 100 የሚለውን ሰርዞ የቀረውን አነበበው። ሰው ሚዛኑንም መዛኙንም ሲጠራጠር ልክ ያነሰ ብሎ ሲከራከር ቆይቶ 20 ሳንቲም ወርውሮ ወደ መጣበት የሚመለስ የሆነ ቁጥር ነው። በረጅሙ ተነፈሰ። ጸሐፊነት መከራ ነው። የቀረውን አነበበው። አነበበውና ተጠራጠረ። ሚዛኑንም መዛኙንም ሲጠራጠር የሚል አጠራጣሪ ነገር ይታያል። ጥርጣሬው አግባብ ነው። ሰው ሚዛን ላይ ወጥቶ ልኩን ካየ በኋላ ሚዛኑና መዛኙን ብቻ ነው የሚጠራጠረው። ሚዛኑና መዛኙን ብቻ ነው የሚጠራጠረው ብሎ የሚጽፍ ሰው ራሱን በሌሎች ሰዎች ጥርጣሬ ላይ ለመጣል የፈቀደ መሆን አለበት። ሀብቴ ይህን አይፈቅድም። ምክንያቱም የተመዛኝ ጥርጣሬ ሚዛንና መዛኝ ላይ እንደማያበቃ ያውቃል። አንዳንዱ ሰው ራሱንም ይጠራጠራል። እንደ ጋሼ አበራ አይነቱ ሰው። ጋሼ አበራን የሆነ ቀን መዝኗቸው ነበር። 62 ብሏቸው ነበር ከሚዛኑ ላይ ልካቸውን አንብቦ። ይሄን ሲላቸው ሚዛኑንም እሱንም ሳይሆን ራሳቸውን ነበር የተጠራጠሩት። እንዴት ነው ነገሩ? ሐኪሙ በመከሩኝ መሰረት በአግባቡ የተመጣጠነ ምግብ አልበላውም ማለት ነው ነበር ያሉት። 69 ሲጠብቁ 62 መባላቸው ግራ ሲያጋባቸው። ሰው ራሱንም ይጠራጠራል። ስለዚህ ስህተቱ መታረም አለበት። ሚዛኑንም መዛኙንም ሲጠራጠር ብሎ ነገር ከጥቅሱ መወገድ አለበት። አስወገደው። ያስወገደው በዙሪያው ያንዣበበውን የደምሳሽን ተቺ መንፈስ ጭምር ነው። ሀብቴ በእፎይታ ተነፈሰ። ወዲያው ግን ደምሳሽ በስተጀርባው ዞሮ ተመልሶ ሲያንዣብብ ታየው። ደምሳሽ ወረቀቱ ላይ ያለች አንዲት ሐረግ በስላሽ እያየ በአምሮት ምራቁን ያዝረበርባል። ልክ ያነሰ ብሎ ሲከራከር ቆይቶ ትላለች ይህች ሐረግ። ምን ነካኝ ግን? በድንጋጤ ራሱን ጠየቀ ሀብቴ። አዎ የሆነ የነካው ነገር አለ። የነካው ነገር ባይኖርማ ያችን ቀበጥ ሴት ያስታውሳት ነበር። መዝኗት ሲያበቃ የተባባሉትን አይዘነጋም ነበር። ደስ የሚለው እንደዘነጋው አልቀረም። በዚች ወሳኝ ሰዓት ዳግም አስታውሷታል። 58 መሆኗን ሲነግራት ልኬን አሳነስከው ብላ አልነበረም የተከራከረችው፣ አበዛኸው ብላ እንጂ። ሰው ልክ ያነሰ ብቻ ሳይሆን በዛ ብሎም ይከራከራል። ታዲያ ይሄ ሐረግ ጥቅሱ ውስጥ ምን ይሰራል? ልኬ ከሚለው አንስቶ ቆይቶ እስከሚለው ድረስ ዚግዛግ አቀለመ። ጥቅሱ እዚህ ላይ ደርሷል። ሰው 20 ሳንቲም ወርውሮ ወደ መጣበት የሚመለስ የሆነ ቁጥር ነው። አነበበው። ለተቺ ከሚያጋልጡ ጉድፎች እየጠራ ነው። ቢሆንም መዘናጋት የለበትም። ለምንስ ብሎ ይዘናጋል? እንጀራ አይደለም እንዴ? የጋዜጣ እንጀራ ደግሞ እንዲህ ተዘናግተው የሚጋሩት አይደለም። ተዘናግተው ቢጋሩት በአደባባይ ያሳጣል። አይን የለውም። አብሲት አንሶታል እያሉ አቃቂር በሚያወጡት በነ ደምሳሽ ምላስ ላይ ይጥላል። መጠንቀቅ አለበት ሀብቴ። በጥንቃቄ አነበበው። እንደሰማው ከሆነ የደምሳሽ ቀስት ይሰካበት ኢላማ አያጣም። እዚህ ላይም ሊያነጣጥር ይችላል። 20 ሳንቲም ወርውሮ የሚለው ላይ ወደዚህ የተነጣጠረው የደምሳሽ ቀስት በኢኮኖሚያዊ ሞረድ የተሳለ ነው። 20 ሳንቲም ወርውሮ የሚለውን ሳይሰርዙ ማለፍ ራስን ለቀስት ማጋለጥ ነው። የዋጋ ንረቱን ያላገናዘበ አጉል ጽሑፍ የሚጽፍ ግለሰብ እንደሆነ ማረጋገጥ ነው። ምክንያቱም አሁን ነገሮች ተለውጠዋል። ሰው ለተመዘነበት 20 ሳንቲም የሚከፍለው እሱ መዛኝ በነበረበት ዘመን ነው። አሁን የሚዛን ዋጋ 40ና 50 ሳንቲም ገብቷል። 20 ሳንቲም ወርውሮ በሚለው ላይ የእስክርቢቶን አይን አመላለሰበት። በደማቁ ሰረዘው። እየጨረሰ ነው። እርግጠኛ ለመሆን ግን አንዴ ደግሞ ማንበብ አለበት። ሰው ወደ መጣበት የሚመለስ የሆነ ቁጥር ነው። አነበበውና እስክርቢቶን ወደ ወረቀቱ እየደገነ አናቱን ግራ ቀኝ ወዘወዘ። እየተመዘነ ሁሉ የግድ ወደ መጣበት ነው እንዴ የሚመለሰው? ሲል ራሱን እየታዘበ ራሱን ጠየቀ። አይደለም። ሰው ተመዝኖ ከጨረሰ በኋላ ወደ መጣበት ትቶ በተቃራኒው አቅጣጫ ሊሄድ ይችላል። ይህ ከሆነ ደግሞ ይህን አባባል ጥቅሱ ውስጥ መተው አይገባም። ስለዚህ ወደ መጣበት የሚመለስ ከጥቅሱ እንዲቀነስ ወሰነ። ቀሪውን ጥቅስ ገጣጥሞ አነበበው። ሰው የሆነ ቁጥር ነው ይላል። ደስ አለው። ወረቀቱን ይዞ በእርካታ ተነፈሰ። ትንፋሹ በወጣበት መንገድ ግን ሌላ ስጋት በፍጥነት ወደ ውስጡ ሲገባ ተሰማው። ደምሳሽ የሚሉት ጥላ ቢስ ሀብቴ የሚባል ጸሐፊ እየመጣ እንደሆነ ሊሰማ ይችላል። የመተቸት ሱሱ እረፍት ሲነሳው ሀብቴ ቤት ድረስ ከተፍ ሊል ይችላል። ይህን ወረቀት ሲያየው እንዲህ ብሎ ሊያነበው ይችላል። ሰው ስርዝ ድልዝ የሆነ ቁጥር ነው። ሀብቴ ዙሪያውን በስጋት ቃኘና ጥቅሱን እንደ አዲስ ለመጻፍ ንጹሕ ወረቀት አወጣ። ስርዝ ድልዙን ለማስወገድ ጥቅሱን እንደገና መጻፍ አለበት። ሰው ብሎ ጀመረና አቋረጠው። ምን ነካኝ አለና እስክርቢቶ ላይ አፈጠጠ። የእስክርቢቶው ቀለም ቀይ ነው። ይህ ቀለም ደግሞ ለእርማት እንጂ ለጋዜጣ ጽሑፍ መጻፊያ አይሆንም። ቀይ እስክርቢቶ የሀያሲ ቀስት ነው። ቀስቱ ደግሞ የሚወነጨፍበት አቅጣጫ፣ የሚተከልበት ኢላማ አያጣም። ወደ ጥቅሱ ሳይሆን ጥቅሱ ወደ ተጻፈበት ቀለም ሊወነጨፍ ይችላል። ለማያውቅሽ ታጠኝ አለ ሀብቴ በደምሳሽ ላይ በፌዝ እየሳቀ ሌላ እስክርቢቶ ሊገዛ ተነሳ። ቀይ ያልሆነ